ፍቅርና ውሸት አንድ ላይ አይሄድም። የሆነ ፍቅር ካለ ሰዎች እኛን ካፈቀሩና ከወደዱ ራሳቸውን ሰጥተው ነው። ራስህን የሰጠህበት ቦታ ደግሞ ትንሽ የሆነ ጥርጥር ካደረብህ ከዛ በኋላ ሰው መሆን አትችልም። አንቺ ላይም ትንሽ የሆነ ጥርጥር ካደረበት ከዛ በኋላ እንደ በፊቱ መሆን አይችልም። ለምን ብላችሁ ብትሉ አንድ የተሰበረ እምነት ለመጠገን ምናልባት ዘመናት ሊፈጅ ይችላል። እምነት አንዴ ነው የምታጣው ሰው ላይ፣ እሷም አንተ ላይ እምነት የምታጣው አንዴ ነው። አንዴ ካጣች ልክ እንደ ማዕዘን ራስ ነው። አንዴ ካጣችሁ ተመልሳ ለማምጣት አመታት ይፈጅባታል። ስለዚህ የሚያምኗችሁ ሰዎች እናንተ ላይ አንዴ እምነት ካጡ፣ ሚስት አንዴ ላይ አንተ ላይ እምነት ካጣች ከዛን ያንን እምነት ልትኖር ትችላለች። እምነቷን ግን ተመልሳ ለማምጣት የደም ዋጋ ልትከፍል ትችላል። ስለዚህ point ኤ ምንድን ነው? በተቻላችሁ መጠን የወደደን ሰው፣ ልቡን የሰጠን ሰው አንድ ትንሽ የሆነች ነገር ካየብን ከዛ በኋላ ከኛ ጋር በሰላም የመኖር አቅም የለው። እሷ ከኛ ጋር በሰላም የመኖር አቅም የላትም። እሱ ከኛ ፍቅርና ውሸት አንድ ላይ አይሄድም። የሆነ ፍቅር ካለ ሰዎች እኛን ካፈቀሩና ከወደዱ ራሳቸውን ሰጥተው ነው። ራስህን የሰጠህበት ቦታ ደግሞ ትንሽ የሆነ ጥርጥር ካደረብህ ከዛ በኋላ ሰው መሆን አትችልም። አንቺ ላይም ትንሽ የሆነ ጥርጥር ካደረበት ከዛ በኋላ እንደ በፊቱ መሆን አይችልም። ለምን ብላችሁ ብትሉ አንድ የተሰበረ እምነት ለመጠገን ምናልባት ዘመናት ሊፈጅ ይችላል። እምነት አንዴ ነው የምታጣው ሰው ላይ፣ እሷም አንተ ላይ እምነት የምታጣው አንዴ ነው። አንዴ ካጣች ልክ እንደ ማዕዘን ራስ ነው። አንዴ ካጣችሁ ተመልሳ ለማምጣት አመታት ይፈጅባታል። ስለዚህ የሚያምኗችሁ ሰዎች እናንተ ላይ አንዴ እምነት ካጡ፣ ሚስት አንዴ ላይ አንተ ላይ እምነት ካጣች ከዛን ያንን እምነት ልትኖር ትችላለች። እምነቷን ግን ተመልሳ ለማምጣት የደም ዋጋ ልትከፍል ትችላል። ስለዚህ point ኤ ምንድን ነው? በተቻላችሁ መጠን የወደደን ሰው፣ ልቡን የሰጠን ሰው አንድ ትንሽ የሆነች ነገር ካየብን ከዛ በኋላ ከኛ ጋር በሰላም የመኖር አቅም የለው። እሷ ከኛ ጋር በሰላም የመኖር አቅም የላትም። እሱ ከኛ ፍቅርና ውሸት አንድ ላይ አይሄድም። የሆነ ፍቅር ካለ ሰዎች እኛን ካፈቀሩና ከወደዱ ራሳቸውን ሰጥተው ነው። ራስህን የሰጠህበት ቦታ ደግሞ ትንሽ የሆነ ጥርጥር ካደረብህ ከዛ በኋላ ሰው መሆን አትችልም። አንቺ ላይም ትንሽ የሆነ ጥርጥር ካደረበት ከዛ በኋላ እንደ በፊቱ መሆን አይችልም። ለምን ብላችሁ ብትሉ አንድ የተሰበረ እምነት ለመጠገን ምናልባት ዘመናት ሊፈጅ ይችላል። እምነት አንዴ ነው የምታጣው ሰው ላይ፣ እሷም አንተ ላይ እምነት የምታጣው አንዴ ነው። አንዴ ካጣች ልክ እንደ ማዕዘን ራስ ነው። አንዴ ካጣችሁ ተመልሳ ለማምጣት አመታት ይፈጅባታል። ስለዚህ የሚያምኗችሁ ሰዎች እናንተ ላይ አንዴ እምነት ካጡ፣ ሚስት አንዴ ላይ አንተ ላይ እምነት ካጣች ከዛን ያንን እምነት ልትኖር ትችላለች። እምነቷን ግን ተመልሳ ለማምጣት የደም ዋጋ ልትከፍል ትችላል። ስለዚህ point ኤ ምንድን ነው? በተቻላችሁ መጠን የወደደን ሰው፣ ልቡን የሰጠን ሰው አንድ ትንሽ የሆነች ነገር ካየብን ከዛ በኋላ ከኛ ጋር በሰላም የመኖር አቅም የለው። እሷ ከኛ ጋር በሰላም የመኖር አቅም የላትም። እሱ ከኛ ፍቅርና ውሸት አንድ ላይ አይሄድም። የሆነ ፍቅር ካለ ሰዎች እኛን ካፈቀሩና ከወደዱ ራሳቸውን ሰጥተው ነው። ራስህን የሰጠህበት ቦታ ደግሞ ትንሽ የሆነ ጥርጥር ካደረብህ ከዛ በኋላ ሰው መሆን አትችልም። አንቺ ላይም ትንሽ የሆነ ጥርጥር ካደረበት ከዛ በኋላ እንደ በፊቱ መሆን አይችልም። ለምን ብላችሁ ብትሉ አንድ የተሰበረ እምነት ለመጠገን ምናልባት ዘመናት ሊፈጅ ይችላል። እምነት አንዴ ነው የምታጣው ሰው ላይ፣ እሷም አንተ ላይ እምነት የምታጣው አንዴ ነው። አንዴ ካጣች ልክ እንደ ማዕዘን ራስ ነው። አንዴ ካጣችሁ ተመልሳ ለማምጣት አመታት ይፈጅባታል። ስለዚህ የሚያምኗችሁ ሰዎች እናንተ ላይ አንዴ እምነት ካጡ፣ ሚስት አንዴ ላይ አንተ ላይ እምነት ካጣች ከዛን ያንን እምነት ልትኖር ትችላለች። እምነቷን ግን ተመልሳ ለማምጣት የደም ዋጋ ልትከፍል ትችላል። ስለዚህ point ኤ ምንድን ነው? በተቻላችሁ መጠን የወደደን ሰው፣ ልቡን የሰጠን ሰው አንድ ትንሽ የሆነች ነገር ካየብን ከዛ በኋላ ከኛ ጋር በሰላም የመኖር አቅም የለው። እሷ ከኛ ጋር በሰላም የመኖር አቅም የላትም። እሱ ከኛ ፍቅርና ውሸት አንድ ላይ አይሄድም። የሆነ ፍቅር ካለ ሰዎች እኛን ካፈቀሩና ከወደዱ ራሳቸውን ሰጥተው ነው። ራስህን የሰጠህበት ቦታ ደግሞ ትንሽ የሆነ ጥርጥር ካደረብህ ከዛ በኋላ ሰው መሆን አትችልም። አንቺ ላይም ትንሽ የሆነ ጥርጥር ካደረበት ከዛ በኋላ እንደ በፊቱ መሆን አይችልም። ለምን ብላችሁ ብትሉ አንድ የተሰበረ እምነት ለመጠገን ምናልባት ዘመናት ሊፈጅ ይችላል። እምነት አንዴ ነው የምታጣው ሰው ላይ፣ እሷም አንተ ላይ እምነት የምታጣው አንዴ ነው። አንዴ ካጣች ልክ እንደ ማዕዘን ራስ ነው። አንዴ ካጣችሁ ተመልሳ ለማምጣት አመታት ይፈጅባታል። ስለዚህ የሚያምኗችሁ ሰዎች እናንተ ላይ አንዴ እምነት ካጡ፣ ሚስት አንዴ ላይ አንተ ላይ እምነት ካጣች ከዛን ያንን እምነት ልትኖር ትችላለች። እምነቷን ግን ተመልሳ ለማምጣት የደም ዋጋ ልትከፍል ትችላል። ስለዚህ point ኤ ምንድን ነው? በተቻላችሁ መጠን የወደደን ሰው፣ ልቡን የሰጠን ሰው አንድ ትንሽ የሆነች ነገር ካየብን ከዛ በኋላ ከኛ ጋር በሰላም የመኖር አቅም የለው። እሷ ከኛ ጋር በሰላም የመኖር አቅም የላትም። እሱ ከኛ ፍቅርና ውሸት አንድ ላይ አይሄድም። የሆነ ፍቅር ካለ ሰዎች እኛን ካፈቀሩና ከወደዱ ራሳቸውን ሰጥተው ነው። ራስህን የሰጠህበት ቦታ ደግሞ ትንሽ የሆነ ጥርጥር ካደረብህ ከዛ በኋላ ሰው መሆን አትችልም። አንቺ ላይም ትንሽ የሆነ ጥርጥር ካደረበት ከዛ በኋላ እንደ በፊቱ መሆን አይችልም። ለምን ብላችሁ ብትሉ አንድ የተሰበረ እምነት ለመጠገን ምናልባት ዘመናት ሊፈጅ ይችላል። እምነት አንዴ ነው የምታጣው ሰው ላይ፣ እሷም አንተ ላይ እምነት የምታጣው አንዴ ነው። አንዴ ካጣች ልክ እንደ ማዕዘን ራስ ነው። አንዴ ካጣችሁ ተመልሳ ለማምጣት አመታት ይፈጅባታል። ስለዚህ የሚያምኗችሁ ሰዎች እናንተ ላይ አንዴ እምነት ካጡ፣ ሚስት አንዴ ላይ አንተ ላይ እምነት ካጣች ከዛን ያንን እምነት ልትኖር ትችላለች። እምነቷን ግን ተመልሳ ለማምጣት የደም ዋጋ ልትከፍል ትችላል። ስለዚህ point ኤ ምንድን ነው? በተቻላችሁ መጠን የወደደን ሰው፣ ልቡን የሰጠን ሰው አንድ ትንሽ የሆነች ነገር ካየብን ከዛ በኋላ ከኛ ጋር በሰላም የመኖር አቅም የለው። እሷ ከኛ ጋር በሰላም የመኖር አቅም የላትም። እሱ ከኛ ፍቅርና ውሸት አንድ ላይ አይሄድም። የሆነ ፍቅር ካለ ሰዎች እኛን ካፈቀሩና ከወደዱ ራሳቸውን ሰጥተው ነው። ራስህን የሰጠህበት ቦታ ደግሞ ትንሽ የሆነ ጥርጥር ካደረብህ ከዛ በኋላ ሰው መሆን አትችልም። አንቺ ላይም ትንሽ የሆነ ጥርጥር ካደረበት ከዛ በኋላ እንደ በፊቱ መሆን አይችልም። ለምን ብላችሁ ብትሉ አንድ የተሰበረ እምነት ለመጠገን ምናልባት ዘመናት ሊፈጅ ይችላል። እምነት አንዴ ነው የምታጣው ሰው ላይ፣ እሷም አንተ ላይ እምነት የምታጣው አንዴ ነው። አንዴ ካጣች ልክ እንደ ማዕዘን ራስ ነው። አንዴ ካጣችሁ ተመልሳ ለማምጣት አመታት ይፈጅባታል። ስለዚህ የሚያምኗችሁ ሰዎች እናንተ ላይ አንዴ እምነት ካጡ፣ ሚስት አንዴ ላይ አንተ ላይ እምነት ካጣች ከዛን ያንን እምነት ልትኖር ትችላለች። እምነቷን ግን ተመልሳ ለማምጣት የደም ዋጋ ልትከፍል ትችላል። ስለዚህ point ኤ ምንድን ነው? በተቻላችሁ መጠን የወደደን ሰው፣ ልቡን የሰጠን ሰው አንድ ትንሽ የሆነች ነገር ካየብን ከዛ በኋላ ከኛ ጋር በሰላም የመኖር አቅም የለው። እሷ ከኛ ጋር በሰላም የመኖር አቅም የላትም። እሱ ከኛ ፍቅርና ውሸት አንድ ላይ አይሄድም። የሆነ ፍቅር ካለ ሰዎች እኛን ካፈቀሩና ከወደዱ ራሳቸውን ሰጥተው ነው። ራስህን የሰጠህበት ቦታ ደግሞ ትንሽ የሆነ ጥርጥር ካደረብህ ከዛ በኋላ ሰው መሆን አትችልም። አንቺ ላይም ትንሽ የሆነ ጥርጥር ካደረበት ከዛ በኋላ እንደ በፊቱ መሆን አይችልም። ለምን ብላችሁ ብትሉ አንድ የተሰበረ እምነት ለመጠገን ምናልባት ዘመናት ሊፈጅ ይችላል። እምነት አንዴ ነው የምታጣው ሰው ላይ፣ እሷም አንተ ላይ እምነት የምታጣው አንዴ ነው። አንዴ ካጣች ልክ እንደ ማዕዘን ራስ ነው። አንዴ ካጣችሁ ተመልሳ ለማምጣት አመታት ይፈጅባታል። ስለዚህ የሚያምኗችሁ ሰዎች እናንተ ላይ አንዴ እምነት ካጡ፣ ሚስት አንዴ ላይ አንተ ላይ እምነት ካጣች ከዛን ያንን እምነት ልትኖር ትችላለች። እምነቷን ግን ተመልሳ ለማምጣት የደም ዋጋ ልትከፍል ትችላል። ስለዚህ point ኤ ምንድን ነው? በተቻላችሁ መጠን የወደደን ሰው፣ ልቡን የሰጠን ሰው አንድ ትንሽ የሆነች ነገር ካየብን ከዛ በኋላ ከኛ ጋር በሰላም የመኖር አቅም የለው። እሷ ከኛ ጋር በሰላም የመኖር አቅም የላትም። እሱ ከኛ ፍቅርና ውሸት አንድ ላይ አይሄድም። የሆነ ፍቅር ካለ ሰዎች እኛን ካፈቀሩና ከወደዱ ራሳቸውን ሰጥተው ነው። ራስህን የሰጠህበት ቦታ ደግሞ ትንሽ የሆነ ጥርጥር ካደረብህ ከዛ በኋላ ሰው መሆን አትችልም። አንቺ ላይም ትንሽ የሆነ ጥርጥር ካደረበት ከዛ በኋላ እንደ በፊቱ መሆን አይችልም። ለምን ብላችሁ ብትሉ አንድ የተሰበረ እምነት ለመጠገን ምናልባት ዘመናት ሊፈጅ ይችላል። እምነት አንዴ ነው የምታጣው ሰው ላይ፣ እሷም አንተ ላይ እምነት የምታጣው አንዴ ነው። አንዴ ካጣች ልክ እንደ ማዕዘን ራስ ነው። አንዴ ካጣችሁ ተመልሳ ለማምጣት አመታት ይፈጅባታል። ስለዚህ የሚያምኗችሁ ሰዎች እናንተ ላይ አንዴ እምነት ካጡ፣ ሚስት አንዴ ላይ አንተ ላይ እምነት ካጣች ከዛን ያንን እምነት ልትኖር ትችላለች። እምነቷን ግን ተመልሳ ለማምጣት የደም ዋጋ ልትከፍል ትችላል። ስለዚህ point ኤ ምንድን ነው? በተቻላችሁ መጠን የወደደን ሰው፣ ልቡን የሰጠን ሰው አንድ ትንሽ የሆነች ነገር ካየብን ከዛ በኋላ ከኛ ጋር በሰላም የመኖር አቅም የለው። እሷ ከኛ ጋር በሰላም የመኖር አቅም የላትም። እሱ ከኛ ፍቅርና ውሸት አንድ ላይ አይሄድም። የሆነ ፍቅር ካለ ሰዎች እኛን ካፈቀሩና ከወደዱ ራሳቸውን ሰጥተው ነው። ራስህን የሰጠህበት ቦታ ደግሞ ትንሽ የሆነ ጥርጥር ካደረብህ ከዛ በኋላ ሰው መሆን አትችልም። አንቺ ላይም ትንሽ የሆነ ጥርጥር ካደረበት ከዛ በኋላ እንደ በፊቱ መሆን አይችልም። ለምን ብላችሁ ብትሉ አንድ የተሰበረ እምነት ለመጠገን ምናልባት ዘመናት ሊፈጅ ይችላል። እምነት አንዴ ነው የምታጣው ሰው ላይ፣ እሷም አንተ ላይ እምነት የምታጣው አንዴ ነው። አንዴ ካጣች ልክ እንደ ማዕዘን ራስ ነው። አንዴ ካጣችሁ ተመልሳ ለማምጣት አመታት ይፈጅባታል። ስለዚህ የሚያምኗችሁ ሰዎች እናንተ ላይ አንዴ እምነት ካጡ፣ ሚስት አንዴ ላይ አንተ ላይ እምነት ካጣች ከዛን ያንን እምነት ልትኖር ትችላለች። እምነቷን ግን ተመልሳ ለማምጣት የደም ዋጋ ልትከፍል ትችላል። ስለዚህ point ኤ ምንድን ነው? በተቻላችሁ መጠን የወደደን ሰው፣ ልቡን የሰጠን ሰው አንድ ትንሽ የሆነች ነገር ካየብን ከዛ በኋላ ከኛ ጋር በሰላም የመኖር አቅም የለው። እሷ ከኛ ጋር በሰላም የመኖር አቅም የላትም። እሱ ከኛ ፍቅርና ውሸት አንድ ላይ አይሄድም። የሆነ ፍቅር ካለ ሰዎች እኛን ካፈቀሩና ከወደዱ ራሳቸውን ሰጥተው ነው። ራስህን የሰጠህበት ቦታ ደግሞ ትንሽ የሆነ ጥርጥር ካደረብህ ከዛ በኋላ ሰው መሆን አትችልም። አንቺ ላይም ትንሽ የሆነ ጥርጥር ካደረበት ከዛ በኋላ እንደ በፊቱ መሆን አይችልም። ለምን ብላችሁ ብትሉ አንድ የተሰበረ እምነት ለመጠገን ምናልባት ዘመናት ሊፈጅ ይችላል። እምነት አንዴ ነው የምታጣው ሰው ላይ፣ እሷም አንተ ላይ እምነት የምታጣው አንዴ ነው። አንዴ ካጣች ልክ እንደ ማዕዘን ራስ ነው። አንዴ ካጣችሁ ተመልሳ ለማምጣት አመታት ይፈጅባታል። ስለዚህ የሚያምኗችሁ ሰዎች እናንተ ላይ አንዴ እምነት ካጡ፣ ሚስት አንዴ ላይ አንተ ላይ እምነት ካጣች ከዛን ያንን እምነት ልትኖር ትችላለች። እምነቷን ግን ተመልሳ ለማምጣት የደም ዋጋ ልትከፍል ትችላል። ስለዚህ point ኤ ምንድን ነው? በተቻላችሁ መጠን የወደደን ሰው፣ ልቡን የሰጠን ሰው አንድ ትንሽ የሆነች ነገር ካየብን ከዛ በኋላ ከኛ ጋር በሰላም የመኖር አቅም የለው። እሷ ከኛ ጋር በሰላም የመኖር አቅም የላትም። እሱ ከኛ ፍቅርና ውሸት አንድ ላይ አይሄድም። የሆነ ፍቅር ካለ ሰዎች እኛን ካፈቀሩና ከወደዱ ራሳቸውን ሰጥተው ነው። ራስህን የሰጠህበት ቦታ ደግሞ ትንሽ የሆነ ጥርጥር ካደረብህ ከዛ በኋላ ሰው መሆን አትችልም። አንቺ ላይም ትንሽ የሆነ ጥርጥር ካደረበት ከዛ በኋላ እንደ በፊቱ መሆን አይችልም። ለምን ብላችሁ ብትሉ አንድ የተሰበረ እምነት ለመጠገን ምናልባት ዘመናት ሊፈጅ ይችላል። እምነት አንዴ ነው የምታጣው ሰው ላይ፣ እሷም አንተ ላይ እምነት የምታጣው አንዴ ነው። አንዴ ካጣች ልክ እንደ ማዕዘን ራስ ነው። አንዴ ካጣችሁ ተመልሳ ለማምጣት አመታት ይፈጅባታል። ስለዚህ የሚያምኗችሁ ሰዎች እናንተ ላይ አንዴ እምነት ካጡ፣ ሚስት አንዴ ላይ አንተ ላይ እምነት ካጣች ከዛን ያንን እምነት ልትኖር ትችላለች። እምነቷን ግን ተመልሳ ለማምጣት የደም ዋጋ ልትከፍል ትችላል። ስለዚህ point ኤ ምንድን ነው? በተቻላችሁ መጠን የወደደን ሰው፣ ልቡን የሰጠን ሰው አንድ ትንሽ የሆነች ነገር ካየብን ከዛ በኋላ ከኛ ጋር በሰላም የመኖር አቅም የለው። እሷ ከኛ ጋር በሰላም የመኖር አቅም የላትም። እሱ ከኛ ፍቅርና ውሸት አንድ ላይ አይሄድም። የሆነ ፍቅር ካለ ሰዎች እኛን ካፈቀሩና ከወደዱ ራሳቸውን ሰጥተው ነው። ራስህን የሰጠህበት ቦታ ደግሞ ትንሽ የሆነ ጥርጥር ካደረብህ ከዛ በኋላ ሰው መሆን አትችልም። አንቺ ላይም ትንሽ የሆነ ጥርጥር ካደረበት ከዛ በኋላ እንደ በፊቱ መሆን አይችልም። ለምን ብላችሁ ብትሉ አንድ የተሰበረ እምነት ለመጠገን ምናልባት ዘመናት ሊፈጅ ይችላል። እምነት አንዴ ነው የምታጣው ሰው ላይ፣ እሷም አንተ ላይ እምነት የምታጣው አንዴ ነው። አንዴ ካጣች ልክ እንደ ማዕዘን ራስ ነው። አንዴ ካጣችሁ ተመልሳ ለማምጣት አመታት ይፈጅባታል። ስለዚህ የሚያምኗችሁ ሰዎች እናንተ ላይ አንዴ እምነት ካጡ፣ ሚስት አንዴ ላይ አንተ ላይ እምነት ካጣች ከዛን ያንን እምነት ልትኖር ትችላለች። እምነቷን ግን ተመልሳ ለማምጣት የደም ዋጋ ልትከፍል ትችላል። ስለዚህ point ኤ ምንድን ነው? በተቻላችሁ መጠን የወደደን ሰው፣ ልቡን የሰጠን ሰው አንድ ትንሽ የሆነች ነገር ካየብን ከዛ በኋላ ከኛ ጋር በሰላም የመኖር አቅም የለው። እሷ ከኛ ጋር በሰላም የመኖር አቅም የላትም። እሱ ከኛ ፍቅርና ውሸት አንድ ላይ አይሄድም። የሆነ ፍቅር ካለ ሰዎች እኛን ካፈቀሩና ከወደዱ ራሳቸውን ሰጥተው ነው። ራስህን የሰጠህበት ቦታ ደግሞ ትንሽ የሆነ ጥርጥር ካደረብህ ከዛ በኋላ ሰው መሆን አትችልም። አንቺ ላይም ትንሽ የሆነ ጥርጥር ካደረበት ከዛ በኋላ እንደ በፊቱ መሆን አይችልም። ለምን ብላችሁ ብትሉ አንድ የተሰበረ እምነት ለመጠገን ምናልባት ዘመናት ሊፈጅ ይችላል። እምነት አንዴ ነው የምታጣው ሰው ላይ፣ እሷም አንተ ላይ እምነት የምታጣው አንዴ ነው። አንዴ ካጣች ልክ እንደ ማዕዘን ራስ ነው። አንዴ ካጣችሁ ተመልሳ ለማምጣት አመታት ይፈጅባታል። ስለዚህ የሚያምኗችሁ ሰዎች እናንተ ላይ አንዴ እምነት ካጡ፣ ሚስት አንዴ ላይ አንተ ላይ እምነት ካጣች ከዛን ያንን እምነት ልትኖር ትችላለች። እምነቷን ግን ተመልሳ ለማምጣት የደም ዋጋ ልትከፍል ትችላል። ስለዚህ point ኤ ምንድን ነው? በተቻላችሁ መጠን የወደደን ሰው፣ ልቡን የሰጠን ሰው አንድ ትንሽ የሆነች ነገር ካየብን ከዛ በኋላ ከኛ ጋር በሰላም የመኖር አቅም የለው። እሷ ከኛ ጋር በሰላም የመኖር አቅም የላትም። እሱ ከኛ ፍቅርና ውሸት አንድ ላይ አይሄድም። የሆነ ፍቅር ካለ ሰዎች እኛን ካፈቀሩና ከወደዱ ራሳቸውን ሰጥተው ነው። ራስህን የሰጠህበት ቦታ ደግሞ ትንሽ የሆነ ጥርጥር ካደረብህ ከዛ በኋላ ሰው መሆን አትችልም። አንቺ ላይም ትንሽ የሆነ ጥርጥር ካደረበት ከዛ በኋላ እንደ በፊቱ መሆን አይችልም። ለምን ብላችሁ ብትሉ አንድ የተሰበረ እምነት ለመጠገን ምናልባት ዘመናት ሊፈጅ ይችላል። እምነት አንዴ ነው የምታጣው ሰው ላይ፣ እሷም አንተ ላይ እምነት የምታጣው አንዴ ነው። አንዴ ካጣች ልክ እንደ ማዕዘን ራስ ነው። አንዴ ካጣችሁ ተመልሳ ለማምጣት አመታት ይፈጅባታል። ስለዚህ የሚያምኗችሁ ሰዎች እናንተ ላይ አንዴ እምነት ካጡ፣ ሚስት አንዴ ላይ አንተ ላይ እምነት ካጣች ከዛን ያንን እምነት ልትኖር ትችላለች። እምነቷን ግን ተመልሳ ለማምጣት የደም ዋጋ ልትከፍል ትችላል። ስለዚህ point ኤ ምንድን ነው? በተቻላችሁ መጠን የወደደን ሰው፣ ልቡን የሰጠን ሰው አንድ ትንሽ የሆነች ነገር ካየብን ከዛ በኋላ ከኛ ጋር በሰላም የመኖር አቅም የለው። እሷ ከኛ ጋር በሰላም የመኖር አቅም የላትም። እሱ ከኛ ፍቅርና ውሸት አንድ ላይ አይሄድም። የሆነ ፍቅር ካለ ሰዎች እኛን ካፈቀሩና ከወደዱ ራሳቸውን ሰጥተው ነው። ራስህን የሰጠህበት ቦታ ደግሞ ትንሽ የሆነ ጥርጥር ካደረብህ ከዛ በኋላ ሰው መሆን አትችልም። አንቺ ላይም ትንሽ የሆነ ጥርጥር ካደረበት ከዛ በኋላ እንደ በፊቱ መሆን አይችልም። ለምን ብላችሁ ብትሉ አንድ የተሰበረ እምነት ለመጠገን ምናልባት ዘመናት ሊፈጅ ይችላል። እምነት አንዴ ነው የምታጣው ሰው ላይ፣ እሷም አንተ ላይ እምነት የምታጣው አንዴ ነው። አንዴ ካጣች ልክ እንደ ማዕዘን ራስ ነው። አንዴ ካጣችሁ ተመልሳ ለማምጣት አመታት ይፈጅባታል። ስለዚህ የሚያምኗችሁ ሰዎች እናንተ ላይ አንዴ እምነት ካጡ፣ ሚስት አንዴ ላይ አንተ ላይ እምነት ካጣች ከዛን ያንን እምነት ልትኖር ትችላለች። እምነቷን ግን ተመልሳ ለማምጣት የደም ዋጋ ልትከፍል ትችላል። ስለዚህ point ኤ ምንድን ነው? በተቻላችሁ መጠን የወደደን ሰው፣ ልቡን የሰጠን ሰው አንድ ትንሽ የሆነች ነገር ካየብን ከዛ በኋላ ከኛ ጋር በሰላም የመኖር አቅም የለው። እሷ ከኛ ጋር በሰላም የመኖር አቅም የላትም። እሱ ከኛ ፍቅርና ውሸት አንድ ላይ አይሄድም። የሆነ ፍቅር ካለ ሰዎች እኛን ካፈቀሩና ከወደዱ ራሳቸውን ሰጥተው ነው። ራስህን የሰጠህበት ቦታ ደግሞ ትንሽ የሆነ ጥርጥር ካደረብህ ከዛ በኋላ ሰው መሆን አትችልም። አንቺ ላይም ትንሽ የሆነ ጥርጥር ካደረበት ከዛ በኋላ እንደ በፊቱ መሆን አይችልም። ለምን ብላችሁ ብትሉ አንድ የተሰበረ እምነት ለመጠገን ምናልባት ዘመናት ሊፈጅ ይችላል። እምነት አንዴ ነው የምታጣው ሰው ላይ፣ እሷም አንተ ላይ እምነት የምታጣው አንዴ ነው። አንዴ ካጣች ልክ እንደ ማዕዘን ራስ ነው። አንዴ ካጣችሁ ተመልሳ ለማምጣት አመታት ይፈጅባታል። ስለዚህ የሚያምኗችሁ ሰዎች እናንተ ላይ አንዴ እምነት ካጡ፣ ሚስት አንዴ ላይ አንተ ላይ እምነት ካጣች ከዛን ያንን እምነት ልትኖር ትችላለች። እምነቷን ግን ተመልሳ ለማምጣት የደም ዋጋ ልትከፍል ትችላል። ስለዚህ point ኤ ምንድን ነው? በተቻላችሁ መጠን የወደደን ሰው፣ ልቡን የሰጠን ሰው አንድ ትንሽ የሆነች ነገር ካየብን ከዛ በኋላ ከኛ ጋር በሰላም የመኖር አቅም የለው። እሷ ከኛ ጋር በሰላም የመኖር አቅም የላትም። እሱ ከኛ ፍቅርና ውሸት አንድ ላይ አይሄድም። የሆነ ፍቅር ካለ ሰዎች እኛን ካፈቀሩና ከወደዱ ራሳቸውን ሰጥተው ነው። ራስህን የሰጠህበት ቦታ ደግሞ ትንሽ የሆነ ጥርጥር ካደረብህ ከዛ በኋላ ሰው መሆን አትችልም። አንቺ ላይም ትንሽ የሆነ ጥርጥር ካደረበት ከዛ በኋላ እንደ በፊቱ መሆን አይችልም። ለምን ብላችሁ ብትሉ አንድ የተሰበረ እምነት ለመጠገን ምናልባት ዘመናት ሊፈጅ ይችላል። እምነት አንዴ ነው የምታጣው ሰው ላይ፣ እሷም አንተ ላይ እምነት የምታጣው አንዴ ነው። አንዴ ካጣች ልክ እንደ ማዕዘን ራስ ነው። አንዴ ካጣችሁ ተመልሳ ለማምጣት አመታት ይፈጅባታል። ስለዚህ የሚያምኗችሁ ሰዎች እናንተ ላይ አንዴ እምነት ካጡ፣ ሚስት አንዴ ላይ አንተ ላይ እምነት ካጣች ከዛን ያንን እምነት ልትኖር ትችላለች። እምነቷን ግን ተመልሳ ለማምጣት የደም ዋጋ ልትከፍል ትችላል። ስለዚህ point ኤ ምንድን ነው? በተቻላችሁ መጠን የወደደን ሰው፣ ልቡን የሰጠን ሰው አንድ ትንሽ የሆነች ነገር ካየብን ከዛ በኋላ ከኛ ጋር በሰላም የመኖር አቅም የለው። እሷ ከኛ ጋር በሰላም የመኖር አቅም የላትም። እሱ ከኛ ፍቅርና ውሸት አንድ ላይ አይሄድም። የሆነ ፍቅር ካለ ሰዎች እኛን ካፈቀሩና ከወደዱ ራሳቸውን ሰጥተው ነው። ራስህን የሰጠህበት ቦታ ደግሞ ትንሽ የሆነ ጥርጥር ካደረብህ ከዛ በኋላ ሰው መሆን አትችልም። አንቺ ላይም ትንሽ የሆነ ጥርጥር ካደረበት ከዛ በኋላ እንደ በፊቱ መሆን አይችልም። ለምን ብላችሁ ብትሉ አንድ የተሰበረ እምነት ለመጠገን ምናልባት ዘመናት ሊፈጅ ይችላል። እምነት አንዴ ነው የምታጣው ሰው ላይ፣ እሷም አንተ ላይ እምነት የምታጣው አንዴ ነው። አንዴ ካጣች ልክ እንደ ማዕዘን ራስ ነው። አንዴ ካጣችሁ ተመልሳ ለማምጣት አመታት ይፈጅባታል። ስለዚህ የሚያምኗችሁ ሰዎች እናንተ ላይ አንዴ እምነት ካጡ፣ ሚስት አንዴ ላይ አንተ ላይ እምነት ካጣች ከዛን ያንን እምነት ልትኖር ትችላለች። እምነቷን ግን ተመልሳ ለማምጣት የደም ዋጋ ልትከፍል ትችላል። ስለዚህ point ኤ ምንድን ነው? በተቻላችሁ መጠን የወደደን ሰው፣ ልቡን የሰጠን ሰው አንድ ትንሽ የሆነች ነገር ካየብን ከዛ በኋላ ከኛ ጋር በሰላም የመኖር አቅም የለው። እሷ ከኛ ጋር በሰላም የመኖር አቅም የላትም። እሱ ከኛ ፍቅርና ውሸት አንድ ላይ አይሄድም። የሆነ ፍቅር ካለ ሰዎች እኛን ካፈቀሩና ከወደዱ ራሳቸውን ሰጥተው ነው። ራስህን የሰጠህበት ቦታ ደግሞ ትንሽ የሆነ ጥርጥር ካደረብህ ከዛ በኋላ ሰው መሆን አትችልም። አንቺ ላይም ትንሽ የሆነ ጥርጥር ካደረበት ከዛ በኋላ እንደ በፊቱ መሆን አይችልም። ለምን ብላችሁ ብትሉ አንድ የተሰበረ እምነት ለመጠገን ምናልባት ዘመናት ሊፈጅ ይችላል። እምነት አንዴ ነው የምታጣው ሰው ላይ፣ እሷም አንተ ላይ እምነት የምታጣው አንዴ ነው። አንዴ ካጣች ልክ እንደ ማዕዘን ራስ ነው። አንዴ ካጣችሁ ተመልሳ ለማምጣት አመታት ይፈጅባታል። ስለዚህ የሚያምኗችሁ ሰዎች እናንተ ላይ አንዴ እምነት ካጡ፣ ሚስት አንዴ ላይ አንተ ላይ እምነት ካጣች ከዛን ያንን እምነት ልትኖር ትችላለች። እምነቷን ግን ተመልሳ ለማምጣት የደም ዋጋ ልትከፍል ትችላል። ስለዚህ point ኤ ምንድን ነው? በተቻላችሁ መጠን የወደደን ሰው፣ ልቡን የሰጠን ሰው አንድ ትንሽ የሆነች ነገር ካየብን ከዛ በኋላ ከኛ ጋር በሰላም የመኖር አቅም የለው። እሷ ከኛ ጋር በሰላም የመኖር አቅም የላትም። እሱ ከኛ ፍቅርና ውሸት አንድ ላይ አይሄድም። የሆነ ፍቅር ካለ ሰዎች እኛን ካፈቀሩና ከወደዱ ራሳቸውን ሰጥተው ነው። ራስህን የሰጠህበት ቦታ ደግሞ ትንሽ የሆነ ጥርጥር ካደረብህ ከዛ በኋላ ሰው መሆን አትችልም። አንቺ ላይም ትንሽ የሆነ ጥርጥር ካደረበት ከዛ በኋላ እንደ በፊቱ መሆን አይችልም። ለምን ብላችሁ ብትሉ አንድ የተሰበረ እምነት ለመጠገን ምናልባት ዘመናት ሊፈጅ ይችላል። እምነት አንዴ ነው የምታጣው ሰው ላይ፣ እሷም አንተ ላይ እምነት የምታጣው አንዴ ነው። አንዴ ካጣች ልክ እንደ ማዕዘን ራስ ነው። አንዴ ካጣችሁ ተመልሳ ለማምጣት ዓመታት ይፈጅባታል። ስለዚህ የሚያምኗችሁ ሰዎች እናንተ ላይ አንዴ እምነት ካጡ፣ ሚስት አንዴ ላይ አንተ ላይ እምነት ካጣች ከዛን ያንን እምነት ልትኖር ትችላለች። እምነቷን ግን ተመልሳ ለማምጣት የደም ዋጋ ልትከፍል ትችላል። ስለዚህ point ኤ ምንድን ነው? በተቻላችሁ መጠን የወደደን ሰው፣ ልቡን የሰጠን ሰው አንድ ትንሽ የሆነች ነገር ካየብን ከዛ በኋላ ከኛ ጋር በሰላም የመኖር አቅም የለው። እሷ ከኛ ጋር በሰላም የመኖር አቅም የላትም። እሱ ከኛ ፍቅርና ውሸት አንድ ላይ አይሄድም። የሆነ ፍቅር ካለ ሰዎች እኛን ካፈቀሩና ከወደዱ ራሳቸውን ሰጥተው ነው። ራስህን የሰጠህበት ቦታ ደግሞ ትንሽ የሆነ ጥርጥር ካደረብህ ከዛ በኋላ ሰው መሆን አትችልም። አንቺ ላይም ትንሽ የሆነ ጥርጥር ካደረበት ከዛ በኋላ እንደ በፊቱ መሆን አይችልም። ለምን ብላችሁ ብትሉ አንድ የተሰበረ እምነት ለመጠገን ምናልባት ዘመናት ሊፈጅ ይችላል። እምነት አንዴ ነው የምታጣው ሰው ላይ፣ እሷም አንተ ላይ እምነት የምታጣው አንዴ ነው። አንዴ ካጣች ልክ እንደ ማዕዘን ራስ ነው። አንዴ ካጣችሁ ተመልሳ ለማምጣት ዓመታት ይፈጅባታል። ስለዚህ የሚያምኗችሁ ሰዎች እናንተ ላይ አንዴ እምነት ካጡ፣ ሚስት አንዴ ላይ አንተ ላይ እምነት ካጣች ከዛን ያንን እምነት ልትኖር ትችላለች። እምነቷን ግን ተመልሳ ለማምጣት የደም ዋጋ ልትከፍል ትችላል። ስለዚህ point ኤ ምንድን ነው? በተቻላችሁ መጠን የወደደን ሰው፣ ልቡን የሰጠን ሰው አንድ ትንሽ የሆነች ነገር ካየብን ከዛ በኋላ ከኛ ጋር በሰላም የመኖር አቅም የለው። እሷ ከኛ ጋር በሰላም የመኖር አቅም የላትም። እሱ ከኛ ፍቅርና ውሸት አንድ ላይ አይሄድም። የሆነ ፍቅር ካለ ሰዎች እኛን ካፈቀሩና ከወደዱ ራሳቸውን ሰጥተው ነው። ራስህን የሰጠህበት ቦታ ደግሞ ትንሽ የሆነ ጥርጥር ካደረብህ ከዛ በኋላ ሰው መሆን አትችልም። አንቺ ላይም ትንሽ የሆነ ጥርጥር ካደረበት ከዛ በኋላ እንደ በፊቱ መሆን አይችልም። ለምን ብላችሁ ብትሉ አንድ የተሰበረ እምነት ለመጠገን ምናልባት ዘመናት ሊፈጅ ይችላል። እምነት አንዴ ነው የምታጣው ሰው ላይ፣ እሷም አንተ ላይ እምነት የምታጣው አንዴ ነው። አንዴ ካጣች ልክ እንደ ማዕዘን ራስ ነው። አንዴ ካጣችሁ ተመልሳ ለማምጣት ዓመታት ይፈጅባታል። ስለዚህ የሚያምኗችሁ ሰዎች እናንተ ላይ አንዴ እምነት ካጡ፣ ሚስት አንዴ ላይ አንተ ላይ እምነት ካጣች ከዛን ያንን እምነት ልትኖር ትችላለች። እምነቷን ግን ተመልሳ ለማምጣት የደም ዋጋ ልትከፍል ትችላል። ስለዚህ point ኤ ምንድን ነው? በተቻላችሁ መጠን የወደደን ሰው፣ ልቡን የሰጠን ሰው አንድ ትንሽ የሆነች ነገር ካየብን ከዛ በኋላ ከኛ ጋር በሰላም የመኖር አቅም የለው። እሷ ከኛ ጋር በሰላም የመኖር አቅም የላትም። እሱ ከኛ ፍቅርና ውሸት አንድ ላይ አይሄድም። የሆነ ፍቅር ካለ ሰዎች እኛን ካፈቀሩና ከወደዱ ራሳቸውን ሰጥተው ነው። ራስህን የሰጠህበት ቦታ ደግሞ ትንሽ የሆነ ጥርጥር ካደረብህ ከዛ በኋላ ሰው መሆን አትችልም። አንቺ ላይም ትንሽ የሆነ ጥርጥር ካደረበት ከዛ በኋላ እንደ በፊቱ መሆን አይችልም። ለምን ብላችሁ ብትሉ አንድ የተሰበረ እምነት ለመጠገን ምናልባት ዘመናት ሊፈጅ ይችላል። እምነት አንዴ ነው የምታጣው ሰው ላይ፣ እሷም አንተ ላይ እምነት የምታጣው አንዴ ነው። አንዴ ካጣች ልክ እንደ ማዕዘን ራስ ነው። አንዴ ካጣችሁ ተመልሳ ለማምጣት ዓመታት ይፈጅባታል። ስለዚህ የሚያምኗችሁ ሰዎች እናንተ ላይ አንዴ እምነት ካጡ፣ ሚስት አንዴ ላይ አንተ ላይ እምነት ካጣች ከዛን ያንን እምነት ልትኖር ትችላለች። እምነቷን ግን ተመልሳ ለማምጣት የደም ዋጋ ልትከፍል ትችላል። ስለዚህ point ኤ ምንድን ነው? በተቻላችሁ መጠን የወደደን ሰው፣ ልቡን የሰጠን ሰው አንድ ትንሽ የሆነች ነገር ካየብን ከዛ በኋላ ከኛ ጋር በሰላም የመኖር አቅም የለው። እሷ ከኛ ጋር በሰላም የመኖር አቅም የላትም። እሱ ከኛ ፍቅርና ውሸት አንድ ላይ አይሄድም። የሆነ ፍቅር ካለ ሰዎች እኛን ካፈቀሩና ከወደዱ ራሳቸውን ሰጥተው ነው። ራስህን የሰጠህበት ቦታ ደግሞ ትንሽ የሆነ ጥርጥር ካደረብህ ከዛ በኋላ ሰው መሆን አትችልም። አንቺ ላይም ትንሽ የሆነ ጥርጥር ካደረበት ከዛ በኋላ እንደ በፊቱ መሆን አይችልም። ለምን ብላችሁ ብትሉ አንድ የተሰበረ እምነት ለመጠገን ምናልባት ዘመናት ሊፈጅ ይችላል። እምነት አንዴ ነው የምታጣው ሰው ላይ፣ እሷም አንተ ላይ እምነት የምታጣው አንዴ ነው። አንዴ ካጣች ልክ እንደ ማዕዘን ራስ ነው። አንዴ ካጣችሁ ተመልሳ ለማምጣት ዓመታት ይፈጅባታል። ስለዚህ የሚያምኗችሁ ሰዎች እናንተ ላይ አንዴ እምነት ካጡ፣ ሚስት አንዴ ላይ አንተ ላይ እምነት ካጣች ከዛን ያንን እምነት ልትኖር ትችላለች። እምነቷን ግን ተመልሳ ለማምጣት የደም ዋጋ ልትከፍል ትችላል። ስለዚህ point ኤ ምንድን ነው? በተቻላችሁ መጠን የወደደን ሰው፣ ልቡን የሰጠን ሰው አንድ ትንሽ የሆነች ነገር ካየብን ከዛ በኋላ ከኛ ጋር በሰላም የመኖር አቅም የለው። እሷ ከኛ ጋር በሰላም የመኖር አቅም የላትም። እሱ ከኛ ፍቅርና ውሸት አንድ ላይ አይሄድም። የሆነ ፍቅር ካለ ሰዎች እኛን ካፈቀሩና ከወደዱ ራሳቸውን ሰጥተው ነው። ራስህን የሰጠህበት ቦታ ደግሞ ትንሽ የሆነ ጥርጥር ካደረብህ ከዛ በኋላ ሰው መሆን አትችልም። አንቺ ላይም ትንሽ የሆነ ጥርጥር ካደረበት ከዛ በኋላ እንደ በፊቱ መሆን አይችልም። ለምን ብላችሁ ብትሉ አንድ የተሰበረ እምነት ለመጠገን ምናልባት ዘመናት ሊፈጅ ይችላል። እምነት አንዴ ነው የምታጣው ሰው ላይ፣ እሷም አንተ ላይ እምነት የምታጣው አንዴ ነው። አንዴ ካጣች ልክ እንደ ማዕዘን ራስ ነው። አንዴ ካጣችሁ ተመልሳ ለማምጣት ዓመታት ይፈጅባታል። ስለዚህ የሚያምኗችሁ ሰዎች እናንተ ላይ አንዴ እምነት ካጡ፣ ሚስት አንዴ ላይ አንተ ላይ እምነት ካጣች ከዛን ያንን እምነት ልትኖር ትችላለች። እምነቷን ግን ተመልሳ ለማምጣት የደም ዋጋ ልትከፍል ትችላል። ስለዚህ point ኤ ምንድን ነው? በተቻላችሁ መጠን የወደደን ሰው፣ ልቡን የሰጠን ሰው አንድ ትንሽ የሆነች ነገር ካየብን ከዛ በኋላ ከኛ ጋር በሰላም የመኖር አቅም የለው። እሷ ከኛ ጋር በሰላም የመኖር አቅም የላትም። እሱ ከኛ ፍቅርና ውሸት አንድ ላይ አይሄድም። የሆነ ፍቅር ካለ ሰዎች እኛን ካፈቀሩና ከወደዱ ራሳቸውን ሰጥተው ነው። ራስህን የሰጠህበት ቦታ ደግሞ ትንሽ የሆነ ጥርጥር ካደረብህ ከዛ በኋላ ሰው መሆን አትችልም። አንቺ ላይም ትንሽ የሆነ ጥርጥር ካደረበት ከዛ በኋላ እንደ በፊቱ መሆን አይችልም። ለምን ብላችሁ ብትሉ አንድ የተሰበረ እምነት ለመጠገን ምናልባት ዘመናት ሊፈጅ ይችላል። እምነት አንዴ ነው የምታጣው ሰው ላይ፣ እሷም አንተ ላይ እምነት የምታጣው አንዴ ነው። አንዴ ካጣች ልክ እንደ ማዕዘን ራስ ነው። አንዴ ካጣችሁ ተመልሳ ለማምጣት ዓመታት ይፈጅባታል። ስለዚህ የሚያምኗችሁ ሰዎች እናንተ ላይ አንዴ እምነት ካጡ፣ ሚስት አንዴ ላይ አንተ ላይ እምነት ካጣች ከዛን ያንን እምነት ልትኖር ትችላለች። እምነቷን ግን ተመልሳ ለማምጣት የደም ዋጋ ልትከፍል ትችላል። ስለዚህ point ኤ ምንድን ነው? በተቻላችሁ መጠን የወደደን ሰው፣ ልቡን የሰጠን ሰው አንድ ትንሽ የሆነች ነገር ካየብን ከዛ በኋላ ከኛ ጋር በሰላም የመኖር አቅም የለው። እሷ ከኛ ጋር በሰላም የመኖር አቅም የላትም። እሱ ከኛ ፍቅርና ውሸት አንድ ላይ አይሄድም። የሆነ ፍቅር ካለ ሰዎች እኛን ካፈቀሩና ከወደዱ ራሳቸውን ሰጥተው ነው። ራስህን የሰጠህበት ቦታ ደግሞ ትንሽ የሆነ ጥርጥር ካደረብህ ከዛ በኋላ ሰው መሆን አትችልም። አንቺ ላይም ትንሽ የሆነ ጥርጥር ካደረበት ከዛ በኋላ እንደ በፊቱ መሆን አይችልም። ለምን ብላችሁ ብትሉ አንድ የተሰበረ እምነት ለመጠገን ምናልባት ዘመናት ሊፈጅ ይችላል። እምነት አንዴ ነው የምታጣው ሰው ላይ፣ እሷም አንተ ላይ እምነት የምታጣው አንዴ ነው። አንዴ ካጣች ልክ እንደ ማዕዘን ራስ ነው። አንዴ ካጣችሁ ተመልሳ ለማምጣት ዓመታት ይፈጅባታል። ስለዚህ የሚያምኗችሁ ሰዎች እናንተ ላይ አንዴ እምነት ካጡ፣ ሚስት አንዴ ላይ አንተ ላይ እምነት ካጣች ከዛን ያንን እምነት ልትኖር ትችላለች። እምነቷን ግን ተመልሳ ለማምጣት የደም ዋጋ ልትከፍል ትችላል። ስለዚህ point ኤ ምንድን ነው? በተቻላችሁ መጠን የወደደን ሰው፣ ልቡን የሰጠን ሰው አንድ ትንሽ የሆነች ነገር ካየብን ከዛ በኋላ ከኛ ጋር በሰላም የመኖር አቅም የለው። እሷ ከኛ ጋር በሰላም የመኖር አቅም የላትም። እሱ ከኛ ፍቅርና ውሸት አንድ ላይ አይሄድም። የሆነ ፍቅር ካለ ሰዎች እኛን ካፈቀሩና ከወደዱ ራሳቸውን ሰጥተው ነው። ራስህን የሰጠህበት ቦታ ደግሞ ትንሽ የሆነ ጥርጥር ካደረብህ ከዛ በኋላ ሰው መሆን አትችልም። አንቺ ላይም ትንሽ የሆነ ጥርጥር ካደረበት ከዛ በኋላ እንደ በፊቱ መሆን አይችልም። ለምን ብላችሁ ብትሉ አንድ የተሰበረ እምነት ለመጠገን ምናልባት ዘመናት ሊፈጅ ይችላል። እምነት አንዴ ነው የምታጣው ሰው ላይ፣ እሷም አንተ ላይ እምነት የምታጣው አንዴ ነው። አንዴ ካጣች ልክ እንደ ማዕዘን ራስ ነው። አንዴ ካጣችሁ ተመልሳ ለማምጣት ዓመታት ይፈጅባታል። ስለዚህ የሚያምኗችሁ ሰዎች እናንተ ላይ አንዴ እምነት ካጡ፣ ሚስት አንዴ ላይ አንተ ላይ እምነት ካጣች ከዛን ያንን እምነት ልትኖር ትችላለች። እምነቷን ግን ተመልሳ ለማምጣት የደም ዋጋ ልትከፍል ትችላል። ስለዚህ point ኤ ምንድን ነው? በተቻላችሁ መጠን የወደደን ሰው፣ ልቡን የሰጠን ሰው አንድ ትንሽ የሆነች ነገር ካየብን ከዛ በኋላ ከኛ ጋር በሰላም የመኖር አቅም የለው። እሷ ከኛ ጋር በሰላም የመኖር አቅም የላትም። እሱ ከኛ ፍቅርና ውሸት አንድ ላይ አይሄድም። የሆነ ፍቅር ካለ ሰዎች እኛን ካፈቀሩና ከወደዱ ራሳቸውን ሰጥተው ነው። ራስህን የሰጠህበት ቦታ ደግሞ ትንሽ የሆነ ጥርጥር ካደረብህ ከዛ በኋላ ሰው መሆን አትችልም። አንቺ ላይም ትንሽ የሆነ ጥርጥር ካደረበት ከዛ በኋላ እንደ በፊቱ መሆን አይችልም። ለምን ብላችሁ ብትሉ አንድ የተሰበረ እምነት ለመጠገን ምናልባት ዘመናት ሊፈጅ ይችላል። እምነት አንዴ ነው የምታጣው ሰው ላይ፣ እሷም አንተ ላይ እምነት የምታጣው አንዴ ነው። አንዴ ካጣች ልክ እንደ ማዕዘን ራስ ነው። አንዴ ካጣችሁ ተመልሳ ለማምጣት ዓመታት ይፈጅባታል። ስለዚህ የሚያምኗችሁ ሰዎች እናንተ ላይ አንዴ እምነት ካጡ፣ ሚስት አንዴ ላይ አንተ ላይ እምነት ካጣች ከዛን ያንን እምነት ልትኖር ትችላለች። እምነቷን ግን ተመልሳ ለማምጣት የደም ዋጋ ልትከፍል ትችላል። ስለዚህ point ኤ ምንድን ነው? በተቻላችሁ መጠን የወደደን ሰው፣ ልቡን የሰጠን ሰው አንድ ትንሽ የሆነች ነገር ካየብን ከዛ በኋላ ከኛ ጋር በሰላም የመኖር አቅም የለው። እሷ ከኛ ጋር በሰላም የመኖር አቅም የላትም። እሱ ከኛ ፍቅርና ውሸት አንድ ላይ አይሄድም። የሆነ ፍቅር ካለ ሰዎች እኛን ካፈቀሩና ከወደዱ ራሳቸውን ሰጥተው ነው። ራስህን የሰጠህበት ቦታ ደግሞ ትንሽ የሆነ ጥርጥር ካደረብህ ከዛ በኋላ ሰው መሆን አትችልም። አንቺ ላይም ትንሽ የሆነ ጥርጥር ካደረበት ከዛ በኋላ እንደ በፊቱ መሆን አይችልም። ለምን ብላችሁ ብትሉ አንድ የተሰበረ እምነት ለመጠገን ምናልባት ዘመናት ሊፈጅ ይችላል። እምነት አንዴ ነው የምታጣው ሰው ላይ፣ እሷም አንተ ላይ እምነት የምታጣው አንዴ ነው። አንዴ ካጣች ልክ እንደ ማዕዘን ራስ ነው። አንዴ ካጣችሁ ተመልሳ ለማምጣት ዓመታት ይፈጅባታል። ስለዚህ የሚያምኗችሁ ሰዎች እናንተ ላይ አንዴ እምነት ካጡ፣ ሚስት አንዴ ላይ አንተ ላይ እምነት ካጣች ከዛን ያንን እምነት ልትኖር ትችላለች። እምነቷን ግን ተመልሳ ለማምጣት የደም ዋጋ ልትከፍል ትችላል። ስለዚህ point ኤ ምንድን ነው? በተቻላችሁ መጠን የወደደን ሰው፣ ልቡን የሰጠን ሰው አንድ ትንሽ የሆነች ነገር ካየብን ከዛ በኋላ ከኛ ጋር በሰላም የመኖር አቅም የለው። እሷ ከኛ ጋር በሰላም የመኖር አቅም የላትም። እሱ ከኛ ፍቅርና ውሸት አንድ ላይ አይሄድም። የሆነ ፍቅር ካለ ሰዎች እኛን ካፈቀሩና ከወደዱ ራሳቸውን ሰጥተው ነው። ራስህን የሰጠህበት ቦታ ደግሞ ትንሽ የሆነ ጥርጥር ካደረብህ ከዛ በኋላ ሰው መሆን አትችልም። አንቺ ላይም ትንሽ የሆነ ጥርጥር ካደረበት ከዛ በኋላ እንደ በፊቱ መሆን አይችልም። ለምን ብላችሁ ብትሉ አንድ የተሰበረ እምነት ለመጠገን ምናልባት ዘመናት ሊፈጅ ይችላል። እምነት አንዴ ነው የምታጣው ሰው ላይ፣ እሷም አንተ ላይ እምነት የምታጣው አንዴ ነው። አንዴ ካጣች ልክ እንደ ማዕዘን ራስ ነው። አንዴ ካጣችሁ ተመልሳ ለማምጣት ዓመታት ይፈጅባታል። ስለዚህ የሚያምኗችሁ ሰዎች እናንተ ላይ አንዴ እምነት ካጡ፣ ሚስት አንዴ ላይ አንተ ላይ እምነት ካጣች ከዛን ያንን እምነት ልትኖር ትችላለች። እምነቷን ግን ተመልሳ ለማምጣት የደም ዋጋ ልትከፍል ትችላል። ስለዚህ point ኤ ምንድን ነው? በተቻላችሁ መጠን የወደደን ሰው፣ ልቡን የሰጠን ሰው አንድ ትንሽ የሆነች ነገር ካየብን ከዛ በኋላ ከኛ ጋር በሰላም የመኖር አቅም የለው። እሷ ከኛ ጋር በሰላም የመኖር አቅም የላትም። እሱ ከኛ ፍቅርና ውሸት አንድ ላይ አይሄድም። የሆነ ፍቅር ካለ ሰዎች እኛን ካፈቀሩና ከወደዱ ራሳቸውን ሰጥተው ነው። ራስህን የሰጠህበት ቦታ ደግሞ ትንሽ የሆነ ጥርጥር ካደረብህ ከዛ በኋላ ሰው መሆን አትችልም። አንቺ ላይም ትንሽ የሆነ ጥርጥር ካደረበት ከዛ በኋላ እንደ በፊቱ መሆን አይችልም። ለምን ብላችሁ ብትሉ አንድ የተሰበረ እምነት ለመጠገን ምናልባት ዘመናት ሊፈጅ ይችላል። እምነት አንዴ ነው የምታጣው ሰው ላይ፣ እሷም አንተ ላይ እምነት የምታጣው አንዴ ነው። አንዴ ካጣች ልክ እንደ ማዕዘን ራስ ነው። አንዴ ካጣችሁ ተመልሳ ለማምጣት ዓመታት ይፈጅባታል። ስለዚህ የሚያምኗችሁ ሰዎች እናንተ ላይ አንዴ እምነት ካጡ፣ ሚስት አንዴ ላይ አንተ ላይ እምነት ካጣች ከዛን ያንን እምነት ልትኖር ትችላለች። እምነቷን ግን ተመልሳ ለማምጣት የደም ዋጋ ልትከፍል ትችላል። ስለዚህ point ኤ ምንድን ነው? በተቻላችሁ መጠን የወደደን ሰው፣ ልቡን የሰጠን ሰው አንድ ትንሽ የሆነች ነገር ካየብን ከዛ በኋላ ከኛ ጋር በሰላም የመኖር አቅም የለው። እሷ ከኛ ጋር በሰላም የመኖር አቅም የላትም። እሱ ከኛ ፍቅርና ውሸት አንድ ላይ አይሄድም። የሆነ ፍቅር ካለ ሰዎች እኛን ካፈቀሩና ከወደዱ ራሳቸውን ሰጥተው ነው። ራስህን የሰጠህበት ቦታ ደግሞ ትንሽ የሆነ ጥርጥር ካደረብህ ከዛ በኋላ ሰው መሆን አትችልም። አንቺ ላይም ትንሽ የሆነ ጥርጥር ካደረበት ከዛ በኋላ እንደ በፊቱ መሆን አይችልም። ለምን ብላችሁ ብትሉ አንድ የተሰበረ እምነት ለመጠገን ምናልባት ዘመናት ሊፈጅ ይችላል። እምነት አንዴ ነው የምታጣው ሰው ላይ፣ እሷም አንተ ላይ እምነት የምታጣው አንዴ ነው። አንዴ ካጣች ልክ እንደ ማዕዘን ራስ ነው። አንዴ ካጣችሁ ተመልሳ ለማምጣት ዓመታት ይፈጅባታል። ስለዚህ የሚያምኗችሁ ሰዎች እናንተ ላይ አንዴ እምነት ካጡ፣ ሚስት አንዴ ላይ አንተ ላይ እምነት ካጣች ከዛን ያንን እምነት ልትኖር ትችላለች። እምነቷን ግን ተመልሳ ለማምጣት የደም ዋጋ ልትከፍል ትችላል። ስለዚህ point ኤ ምንድን ነው? በተቻላችሁ መጠን የወደደን ሰው፣ ልቡን የሰጠን ሰው አንድ ትንሽ የሆነች ነገር ካየብን ከዛ በኋላ ከኛ ጋር በሰላም የመኖር አቅም የለው። እሷ ከኛ ጋር በሰላም የመኖር አቅም የላትም። እሱ ከኛ ፍቅርና ውሸት አንድ ላይ አይሄድም። የሆነ ፍቅር ካለ ሰዎች እኛን ካፈቀሩና ከወደዱ ራሳቸውን ሰጥተው ነው። ራስህን የሰጠህበት ቦታ ደግሞ ትንሽ የሆነ ጥርጥር ካደረብህ ከዛ በኋላ ሰው መሆን አትችልም። አንቺ ላይም ትንሽ የሆነ ጥርጥር ካደረበት ከዛ በኋላ እንደ በፊቱ መሆን አይችልም። ለምን ብላችሁ ብትሉ አንድ የተሰበረ እምነት ለመጠገን ምናልባት ዘመናት ሊፈጅ ይችላል። እምነት አንዴ ነው የምታጣው ሰው ላይ፣ እሷም አንተ ላይ እምነት የምታጣው አንዴ ነው። አንዴ ካጣች ልክ እንደ ማዕዘን ራስ ነው። አንዴ ካጣችሁ ተመልሳ ለማምጣት ዓመታት ይፈጅባታል። ስለዚህ የሚያምኗችሁ ሰዎች እናንተ ላይ አንዴ እምነት ካጡ፣ ሚስት አንዴ ላይ አንተ ላይ እምነት ካጣች ከዛን ያንን እምነት ልትኖር ትችላለች። እምነቷን ግን ተመልሳ ለማምጣት የደም ዋጋ ልትከፍል ትችላል። ስለዚህ point ኤ ምንድን ነው? በተቻላችሁ መጠን የወደደን ሰው፣ ልቡን የሰጠን ሰው አንድ ትንሽ የሆነች ነገር ካየብን ከዛ በኋላ ከኛ ጋር በሰላም የመኖር አቅም የለው። እሷ ከኛ ጋር በሰላም የመኖር አቅም የላትም። እሱ ከኛ ፍቅርና ውሸት አንድ ላይ አይሄድም። የሆነ ፍቅር ካለ ሰዎች እኛን ካፈቀሩና ከወደዱ ራሳቸውን ሰጥተው ነው። ራስህን የሰጠህበት ቦታ ደግሞ ትንሽ የሆነ ጥርጥር ካደረብህ ከዛ በኋላ ሰው መሆን አትችልም። አንቺ ላይም ትንሽ የሆነ ጥርጥር ካደረበት ከዛ በኋላ እንደ በፊቱ መሆን አይችልም። ለምን ብላችሁ ብትሉ አንድ የተሰበረ እምነት ለመጠገን ምናልባት ዘመናት ሊፈጅ ይችላል። እምነት አንዴ ነው የምታጣው ሰው ላይ፣ እሷም አንተ ላይ እምነት የምታጣው አንዴ ነው። አንዴ ካጣች ልክ እንደ ማዕዘን ራስ ነው። አንዴ ካጣችሁ ተመልሳ ለማምጣት አመታት ይፈጅባታል። ስለዚህ የሚያምኗችሁ ሰዎች እናንተ ላይ አንዴ እምነት ካጡ፣ ሚስት አንዴ ላይ አንተ ላይ እምነት ካጣች ከዛን ያንን እምነት ልትኖር ትችላለች። እምነቷን ግን ተመልሳ ለማምጣት የደም ዋጋ ልትከፍል ትችላል። ስለዚህ point ኤ ምንድን ነው? በተቻላችሁ መጠን የወደደን ሰው፣ ልቡን የሰጠን ሰው አንድ ትንሽ የሆነች ነገር ካየብን ከዛ በኋላ ከኛ ጋር በሰላም የመኖር አቅም የለው። እሷ ከኛ ጋር በሰላም የመኖር አቅም የላትም። እሱ ከኛ ፍቅርና ውሸት አንድ ላይ አይሄድም። የሆነ ፍቅር ካለ ሰዎች እኛን ካፈቀሩና ከወደዱ ራሳቸውን ሰጥተው ነው። ራስህን የሰጠህበት ቦታ ደግሞ ትንሽ የሆነ ጥርጥር ካደረብህ ከዛ በኋላ ሰው መሆን አትችልም። አንቺ ላይም ትንሽ የሆነ ጥርጥር ካደረበት ከዛ በኋላ እንደ በፊቱ መሆን አይችልም። ለምን ብላችሁ ብትሉ አንድ የተሰበረ እምነት ለመጠገን ምናልባት ዘመናት ሊፈጅ ይችላል። እምነት አንዴ ነው የምታጣው ሰው ላይ፣ እሷም አንተ ላይ እምነት የምታጣው አንዴ ነው። አንዴ ካጣች ልክ እንደ ማዕዘን ራስ ነው። አንዴ ካጣችሁ ተመልሳ ለማምጣት አመታት ይፈጅባታል። ስለዚህ የሚያምኗችሁ ሰዎች እናንተ ላይ አንዴ እምነት ካጡ፣ ሚስት አንዴ ላይ አንተ ላይ እምነት ካጣች ከዛን ያንን እምነት ልትኖር ትችላለች። እምነቷን ግን ተመልሳ ለማምጣት የደም ዋጋ ልትከፍል ትችላል። ስለዚህ point ኤ ምንድን ነው? በተቻላችሁ መጠን የወደደን ሰው፣ ልቡን የሰጠን ሰው አንድ ትንሽ የሆነች ነገር ካየብን ከዛ በኋላ ከኛ ጋር በሰላም የመኖር አቅም የለው። እሷ ከኛ ጋር በሰላም የመኖር አቅም የላትም። እሱ ከኛ ፍቅርና ውሸት አንድ ላይ አይሄድም። የሆነ ፍቅር ካለ ሰዎች እኛን ካፈቀሩና ከወደዱ ራሳቸውን ሰጥተው ነው። ራስህን የሰጠህበት ቦታ ደግሞ ትንሽ የሆነ ጥርጥር ካደረብህ ከዛ በኋላ ሰው መሆን አትችልም። አንቺ ላይም ትንሽ የሆነ ጥርጥር ካደረበት ከዛ በኋላ እንደ በፊቱ መሆን አይችልም። ለምን ብላችሁ ብትሉ አንድ የተሰበረ እምነት ለመጠገን ምናልባት ዘመናት ሊፈጅ ይችላል። እምነት አንዴ ነው የምታጣው ሰው ላይ፣ እሷም አንተ ላይ እምነት የምታጣው አንዴ ነው። አንዴ ካጣች ልክ እንደ ማዕዘን ራስ ነው። አንዴ ካጣችሁ ተመልሳ ለማምጣት አመታት ይፈጅባታል። ስለዚህ የሚያምኗችሁ ሰዎች እናንተ ላይ አንዴ እምነት ካጡ፣ ሚስት አንዴ ላይ አንተ ላይ እምነት ካጣች ከዛን ያንን እምነት ልትኖር ትችላለች። እምነቷን ግን ተመልሳ ለማምጣት የደም ዋጋ ልትከፍል ትችላል። ስለዚህ point ኤ ምንድን ነው? በተቻላችሁ መጠን የወደደን ሰው፣ ልቡን የሰጠን ሰው አንድ ትንሽ የሆነች ነገር ካየብን ከዛ በኋላ ከኛ ጋር በሰላም የመኖር አቅም የለው። እሷ ከኛ ጋር በሰላም የመኖር አቅም የላትም። እሱ ከኛ ፍቅርና ውሸት አንድ ላይ አይሄድም። የሆነ ፍቅር ካለ ሰዎች እኛን ካፈቀሩና ከወደዱ ራሳቸውን ሰጥተው ነው። ራስህን የሰጠህበት ቦታ ደግሞ ትንሽ የሆነ ጥርጥር ካደረብህ ከዛ በኋላ ሰው መሆን አትችልም። አንቺ ላይም ትንሽ የሆነ ጥርጥር ካደረበት ከዛ በኋላ እንደ በፊቱ መሆን አይችልም። ለምን ብላችሁ ብትሉ አንድ የተሰበረ እምነት ለመጠገን ምናልባት ዘመናት ሊፈጅ ይችላል። እምነት አንዴ ነው የምታጣው ሰው ላይ፣ እሷም አንተ ላይ እምነት የምታጣው አንዴ ነው። አንዴ ካጣች ልክ እንደ ማዕዘን ራስ ነው። አንዴ ካጣችሁ ተመልሳ ለማምጣት አመታት ይፈጅባታል። ስለዚህ የሚያምኗችሁ ሰዎች እናንተ ላይ አንዴ እምነት ካጡ፣ ሚስት አንዴ ላይ አንተ ላይ እምነት ካጣች ከዛን ያንን እምነት ልትኖር ትችላለች። እምነቷን ግን ተመልሳ ለማምጣት የደም ዋጋ ልትከፍል ትችላል። ስለዚህ point ኤ ምንድን ነው? በተቻላችሁ መጠን የወደደን ሰው፣ ልቡን የሰጠን ሰው አንድ ትንሽ የሆነች ነገር ካየብን ከዛ በኋላ ከኛ ጋር በሰላም የመኖር አቅም የለው። እሷ ከኛ ጋር በሰላም የመኖር አቅም የላትም። እሱ ከኛ ፍቅርና ውሸት አንድ ላይ አይሄድም። የሆነ ፍቅር ካለ ሰዎች እኛን ካፈቀሩና ከወደዱ ራሳቸውን ሰጥተው ነው። ራስህን የሰጠህበት ቦታ ደግሞ ትንሽ የሆነ ጥርጥር ካደረብህ ከዛ በኋላ ሰው መሆን አትችልም። አንቺ ላይም ትንሽ የሆነ ጥርጥር ካደረበት ከዛ በኋላ እንደ በፊቱ መሆን አይችልም። ለምን ብላችሁ ብትሉ አንድ የተሰበረ እምነት ለመጠገን ምናልባት ዘመናት ሊፈጅ ይችላል። እምነት አንዴ ነው የምታጣው ሰው ላይ፣ እሷም አንተ ላይ እምነት የምታጣው አንዴ ነው። አንዴ ካጣች ልክ እንደ ማዕዘን ራስ ነው። አንዴ ካጣችሁ ተመልሳ ለማምጣት አመታት ይፈጅባታል። ስለዚህ የሚያምኗችሁ ሰዎች እናንተ ላይ አንዴ እምነት ካጡ፣ ሚስት አንዴ ላይ አንተ ላይ እምነት ካጣች ከዛን ያንን እምነት ልትኖር ትችላለች። እምነቷን ግን ተመልሳ ለማምጣት የደም ዋጋ ልትከፍል ትችላል። ስለዚህ point ኤ ምንድን ነው? በተቻላችሁ መጠን የወደደን ሰው፣ ልቡን የሰጠን ሰው አንድ ትንሽ የሆነች ነገር ካየብን ከዛ በኋላ ከኛ ጋር በሰላም የመኖር አቅም የለው። እሷ ከኛ ጋር በሰላም የመኖር አቅም የላትም። እሱ ከኛ